ብለናል ተመልካቾቻችን። አሁን ደግሞ የካሳ ባህር መሰናዷችን ላይ እንገኛለን። ግለሰቦች እንግዲህ በተለያዩ መልኩ ወይንም ደግሞ የተለያዩ ነገሮችን መሰረት አድርገው ስራዎችን ያከናውናሉ። ከነኚህ መካከል እንግዲህ በሰዎች ግፊት ሊሆን ይችላል፣ በችሎታቸው ሊሆን ይችላል፣ እንዲሁም ደግሞ በዛ ስራ ላይ ስልጠናዎችና ትምህርቶችን በመውሰድ ሊሆን ይችላል። ዛሬ በካሳ ባህር መሰናዷችን ልናነሳና ከወጣቶች ጋር ልንወያይበት የወደድ ነው ወጣቶች በተፈጥሮ በተሰጣቸው talent ወይንም ደግሞ በተፈጥሮ በተሰጣቸው ችሎታ መሰረት ስራቸውን ቢሰሩ ምን ያህል ውጤታማ ይሆናሉ በሚለው ሀሳብ ላይ እንግዲህ እንግዳ ጋብዘን እዚህ ስቱዲዮ ከወጣቶች ጋር ልንወያይ ወደናል። እዚህ ስቱዲያችን ድረስ እንግዲህ የመጡት ለውይይት ትህትና ተስፋዬና ኃይለ ኢየሱስ ታምራት ይባላሉ። ትህትና ተማሪ ናት። በሚቀጥለው ዓመት እንግዲህ የከፍተኛ ትምህርት ተቋም ትቀላቀላለች። በትርፍ ጊዜዋ ግን ጽሁፎችን ትሞካክራለች። በተለይም ደግሞ በህጻናቶች ላይ ትኩረታቸውን ያደረጉ የተለያዩ ሀገር በቀል ተረቶችን በራሷ እየጻፈች እንግዲህ በቅርቡም ለህትመት የምታበቃቸው መጽሐፎች ይኖራሉ። ኃይለ ኢየሱስም እንደዚሁ የመንግስት ሰራተኛ ነው። ከዛ በተጨማሪ እንግዲህ የተለያዩ ሰዎችን በመርዳት በበጎ ፈቃድ ስራው ይታወቃል፣ ወይንም ይህንን ስራ ይሰራል። ዛሬ ከነሱ ጋር ነው በዚህ ርዕሰ ጉዳይ ላይ ልንወያይ የወደድ ነው። እንግዶቼ እዚህ ድረስ ስለመጣችሁ በጣም አመሰግናለሁ። ቀደም ሲል እንግዲህ ለተመልካቾች እንዳነሳሁት የምንወያይበት ዛሬ ወጣቶች በተፈጥሮ በሰጠቻቸው talent ወይንም ተፈጥሮ በሰጠቻቸው ችሎታ ቢሰሩ ምን ያህል ውጤታማ ይሆናሉ የሚለውን ሀሳብ አንስተን ነው ልንወያይ የወደድ ነው። ከትህትና ነው የምጀምረው። እስቲ መጀመሪያ ወጣቶች በዚህ ስራ ላይ ማለት በዚህ ተፈጥሮ በሰጠቻቸው ችሎታ ላይ ተመስርተው ስራ ቢሰሩ በምን መልኩ ነው ውጤታማ የሚሆኑት ወደሚለው እንጀምርና ሌሎች ጥያቄዎች ላይ እንገባለን።
እሺ፣ አመሰግናለሁ። እና አዎ፣ እኔ ወጣቶች በተሰጣቸው ነገር ቢሰሩ ውጤታማ ይሆናሉ ብዬ አስባለሁ። ውጤታማ ይሆናሉ ብዬ የማስብበት ምክንያትም አንደኛ የተሰጠሽ ነገር ሲሆን ደስተኛ ትሆኛለሽ። አንድ ነገር ደግሞ በደስታ የምታደርጊው ከሆነ ትወጂዋለሽ ማለት ነው። እና creativity ሽንም ያለሽን አቅምም ሙሉ በሙሉ ልታወጪበት ፈቃደኛ ትሆኛለሽ ከወደድሽው፣ አንቺ ውስጥ ካለ ስጦታሽ ተሰጥኦሽ ከሆነ ማለት ነው። ስለዚህ of course ስኬታማ ይሆናሉ። እየሄደ እየሄደ እያጎለበቱት ሲመጡ፣ ያንን ነገር ውስጥ ያለው አለው የሚሉትን ነገር እያጎለበቱት ሲሄዱ እና ህብረተሰቡን ደግሞ በምን አይነት መንገድ ባላቸው ተሰጥኦ መርዳት እችላለሁ ብሎ እየጠየቁ ሲመጡ እና ሲሰሩበት ስኬታማ የማይሆኑበት ምክንያት አለ ብዬ አላስብም።
ሁሉም ወጣት ተፈጥሮ የሰጠችው ስጦታ አለ። ያንን ግን ስጦታቸውን ወይንም gift መክሊታቸው ብዙ ወጣቶች ሲጠቀሙበት ማናይ ግን ውስጣቸው ላይ ያለ ነገር ነው ማለት ነው። ያንን አውጥተው የሚጠቀሙ ከሆነ ግን ትልቅ ሀገር የሚገነባ፣ ትልቅ ራሳቸውንም ለውጠው ሀገርንም መለወጥ የሚችሉ ውስጣቸው ላይ ትልቅ ተሰጥኦ አለ ማለት ነው። ያን ተሰጥኦ መጠቀም የሚችሉ ወጣቶችም እንዳሉ አለ። ያ ስጦታ ከህፃንነት ጀምሮ የሚሰጠን ስጦታ ሊሆን ይችላል። አድገንም የምናመጣው ስጦታ ሊሆን ይችላል። ብዙ ጊዜ ህፃንም ሆነን እንሆናለን ብለን የምናስበው ነገሮች ሊኖሩ ይችላሉ። ከመርዳት ጋር የምናያይዝ ከሆነ አንድ ህፃን ሆነን የተለያዩ ህፃናቶችን በምናይበት ሰዓት ላይ ጎዳና ላይ ይሄንን ህፃን እነዚህ የጎዳና ላይ የወጡትን ህፃናቶች ሰብስበን ማኖር ብችል የሚል የውስጣችን መሻት አለና ያ መሻታችን ነው እያደግን መሄድ ያለበት ብዬ አስባለሁ። ብዙ ጊዜ ወጣቶችን በምናይበት ሰዓት ላይ ሀብታም ሆነው የምናያቸው ወጣቶችን ደግሞ በምናይበት ሰዓት ላይ ህፃን ሆነው የሚፈልጉትን ነገሮች ጭምር አሁን አድገው የማያደርጉበት ሂደት አለ። ግን ያ መሻታቸው ከህፃነታቸው ጀምሮ አብሮ የሚያድግ ከሆነ ትልቅ ለውጥ መምጣት ይችላል ማለት ነው። ሁላችንም ውስጥ አለ። ጊዜና ሁኔታዎች ሳይገጣጠሙ ቀርተው ነው እንጂ ያ ነገር ላይከሰት የቻለው፣ ላይፈጠር የቻለው እንጂ ትልቅ ተሰጥኦ፣ ትልቅ እውቀት አለን ማለት ነው።
እሺ፣ እንግዲህ ቀደም ሲል በመግቢያ እንዳነሳሁት እንግዲህ ሰዎች የተለያዩ ነገሮችን መሰረት አድርገው ስራን ይጀምራሉ። ዛሬ ያው የውይይታችን ማዕከላዊ ሀሳብ የሚሆነው በመክሊት ላይ ወይም ደግሞ ሰዎች በተሰጣቸው የተፈጥሮ ችሎታ ላይ ቢሆንም ነገር ግን ሰዎች በስልጠናም በሰዎች ግፊትም አንድን ስራ ሊሰሩት ይችላሉና ሰዎች በሰዎች ግፊት አንድን ስራ ሲሰሩ እንዲሁም በተለያዩ ምክንያቶች ተነሳስተው አንድን ስራ ሲሰሩና በተፈጥሮ ተሰጥቷቸው ያንን ስራ ሲሰሩ እስቲ ሁለቱን አነጻጽሩልኝ፣ ምንድነው ልዩነቱ?
መልካም። ያው ይሄ ነገር ብዙ ጊዜ ከቤተሰብ ጋር ይያያዛል። ብዙ ጊዜ ህጻናት ሆነንም ስናድግ በቤተሰብ ጫናዎች የማንፈልጋቸው ነገሮች ውስጥ የምንገባበት ነገር አለ። እኛ በውስጣችን ህጻንም እያለን የተወሰነች መክሊቶቻችንን ለማውጣት በምንፈልግበት ሰዓት ላይ በቤተሰብ ጀጅ በመደረግ አቅማችን እንዳናወጣ የሚደረጉበት አግባብ አለ። ለምሳሌ አንድ ህጻን ልጅ በተለያዩ ሙያዎች ላይ በፈጠራ ስራዎች ሊሆን ይችላል። በአውጥቻ አቅሜን ልስራ ሲል ቤተሰብ ተው ተማር በሚል ያው እነሱም በመልካም ጎንም ቢሆን መክሊቱን ግን አውጥቶ እንዳይጠቀም የሚደረግበት፣ ጀጅ የሚደረግበትም ሂደት ነበረ ያለው ማለት ነው። ይሄ አቅማችንን አውጥተን እንዳንጠቀም የሚያደርግብን አንዱ መንገድ ነው። በጓደኛም ሊሆን ይችላል፣ በአቻችንም ሊሆን ይችላል። መክሊታችንን እንዳናወጣ፣ እንዳንጠቀም የምናደርግበት ሂደት ነው ያለው ማለት ነው።
ቅድም እንዳልኩት እሱም ብሎታል። በመክሊት ሲሆን ደስተኛ ሆነሽ ነው የምትሰሪው አንድ ነገር። Of course እሱም ብሎታል። ስኬታማ ሊሆኑ ይችላሉ። ያለ መክሊታቸው አንድ ነገር ውስጥ የገቡ ሰዎች ስኬታማ ሊሆኑ ይችላሉ። ግን ስጠይቂያቸው ደግሞ መስራት የምፈልገው እኮ ይሄን አልነበረም የሚልሽ ሰው ይሆናል። አሁን ለምሳሌ ሀብታም ሰው፣ የሆነ ነገር ያለው፣ ስኬታማ ነው ብለሽ የምታስቢው ሰው ግን ጠጋ ብለሽ ስታናግሪው እኔ መስራት የምፈልገው በዚህ ነበረ ሊልሽ ይችላል። ስለዚህ መክሊቱ ባልሆነ ነገር ላይ ስኬታማ ሆኗል። ግን አሁን ልዩነቱ እኔ እንደሚመስለኝ አንደኛ ደስታን መፍጠር፣ ውስጣችን ውስጥ satisfaction ሲል ነበረ፣ እርካታን ይሰጠናል። ውስጣችን ያለን ነገር አውጥተን ስንሰራው እርካታን ነው የሚሰጠን እና ሁሌ ወደዛ ወደ ስራ ስትሄጂ ስለምትወጂው፣ already ውስጥሽ ስላለ፣ ስጦታዬ ነው ብለሽ ስለምታስቢ life ን easy ያደርገዋል። Mentality ሽን ይቀይረዋል። ደስተኛ ሆነሽ ነው የምትሰሪው። ምንም force የሚያደርግሽ ነገር አይኖርም። ግን አሁን ስለቻልሹ ብቻ ሲሆን ደግሞ like ፍላጎትሽ ሳይሆን ወይ የተሰጠሽ ነገር ሳይሆን ግን ስለቻልሹ ወይ ስለተማርሹ ወይ ረጅም ጊዜ ስለቆየሽበት ወይ በሆነ በቤተሰብ ግፊት የወሰንሽው ነገር ከሆነ just መኖር ስላለብሽ ወይም የምታስተዳድሪው ቤተሰብ ስላለ አሊያም ደግሞ አንዴ ገብቼበታለሁ ብለሽ stuck ስለሆንሽ በቃ ለዛ ብቻ ነው ልትሄጂ የምትችይው። እሱም በእርግጥ አይቀረፍም አይደለም። ራስሽን አዳምጠሽ ድጋሚ ውስጥሽ ያለውን ነገር መፈለግ ትችያለሽ። እድሜ ገደብ አለው ብዬ አላስብም። በየትኛውም ጊዜ ከፈለጉ ድጋፍ ካላቸው መሄድ ይችላሉ፣ መፈለግ ይችላሉ። ስጦታቸውን፣ ውስጣቸው ያለውን ነገር መፈለግ ይችላሉ። እንደዛ ማድረግ ትችያለሽ። ካልሆነ ግን ስኬታማ ስለሆንሽ ብቻ አንቺ ነው ማለት አይደለም። ውስጥሽ አሁን ለምሳሌ እንዴት ነው አሳን በመዋኘት አቅሙ ይታማል? አይታማም። ምክንያቱም አሳ አሳ ነው፣ በቃ መዋኘት ይችላል። ውስጡ ያለው ነው የተሰጠው ነገር ነው በቃ። ስለዚህ ሁሉም ሰው የተሰጠው ነገር ሲሆን፣ የሚችለው የራሱ ነገር ሲሆን አታሚው ደስተኛም ነው፣ ይችለዋልም። በቃ creative መሆንም ይችላል።
ስንወያይ ነገሮችን ወደ ራሳችን አምጥተንም ስንወያይ የበለጠ ፍሬያማ ይሆናል ብዬ አስባለሁ ውይይታችን። እና ከእናንተ እንነሳና ትህትና፣ ቀደም ሲል እንዳልኩት እንግዲህ አንቺ ትጽፊያለሽ፣ ያው ተማሪ ብትሆኝም ጽሁፉን ላይ ታተኩሪያለሽ። ኃይለ ኢየሱስም እንደዚሁ የመንግስት ሰራተኛ ብትሆንም ወደ በጎ ፍቃዱ ስራ የምትሰራለህ እንግዲህ በትርፍ ጊዜ። እና እናንተ አሁን እየሰራችሁ ያላችሁት፣ አንቺም ያው ጽሁፉን እየሰራሽ ስለሆነ ተማሪም ብትሆኝ ማለት ነው፣ መክሊቴ ነው ብለሽ ታስቢያለሽ?
አዎ፣ መክሊቴ ነው ብዬ አስባለሁ። ለምን ካልሽኝ እስካሁን ያብራራሁትን ነገር ልመልሰው ነው። እዚህ ጋር ደስተኛ ያደርገኛል። መጻፍ እወዳለሁ። በአጠቃላይ express ስለሚያደርግልኝ emotion ኤን እናገረዋለሁ። Of course ግን ከመናገር ባለፈ ስጽፈው ደስ ይለኛል። እና እንዴት ነው እንዲህ ይህን ጽሁፌ ደግሞ ማህበረሰቡንም የሚጠቅም አሻራ ጥሎ የሚያልፍ ማድረግ የምችለው ብዬ ራሴን እጠይቃለሁ ብዙ ጊዜ። እና ልጆች ላይ መስራት እፈልጋለሁ። አሁን ሁላችንም ብንሆን እዚህ ጋር ያለነው ኢትዮጵያ የተሻለች ቦታ ደርሳ የተሻለች ትውልድ ኖሯት እንደሚታሰቡ እንደሚታለመው እንድትሆን እንመኛለን፣ ፍላጎቱም አለን። እና እግዚአብሔር ከፈቀደ ደግሞ ወደዛም ነው እየሄድን ያለ ነው። እና እንደዚህ አይነት የወደፊት ኢትዮጵያ ወደፊት ሲታሰብ የሚታሰበው ማነው? ልጆች ናቸው። እነሱ ናቸው የሚረከቡት፣ ሀገር የሚረከቡት እነሱ ናቸው። እና እነሱ ላይ መስራት ይኖርብናል። ሁላችንም የተሻለች ኢትዮጵያን እንፈልጋለን፣ እኔንም ጨምሮ። ከነዛ ወገኖች መሀል አንዷ ነኝ እኔ። እና ሌላ ምን አለኝ? መጻፍ እችላለሁ፣ እወዳለሁ። በዛ ይሄንን መጻፍ ችሎታዬ ወይ ተሰጥኦዬ ብዬ የማስበውን ነገር እንዴት ነው ወደ ጥቅም የማውለው ብዬ አሰብኩኝ። ከዛ ልጆች ላይ ብሰራ እኔ የምፈልገውን ያንን መልካም ቦታ እንዲደርሱ፣ ያቺን መልካም ኢትዮጵያ እንዲገነቡ ትንሽ ግብአት ትንሽ ግብአት ባሳድር በሚለው ልጆች ላይ ለመስራት ተነሳሳው ማለት ነው። ስለዚህ ልጆች ላይ እሰራለሁ አሁን እና ጽሁፍ መክሊቴ ነው ብዬ አስባለሁ።
እንዴት አወቅሽ ግን መክሊትሽ መሆኑን?
እሺ፣ እንዴት አወቅሽ? ጥሩ ጥያቄ ነው። Exactly በዚህ ቀን ልልሽ አልችልም፣ ግን elementary እያለሁ እጽፍ ነበረ፣ ግጥም እጽፍ ነበር እና ሲነበብ አይ ነበር። የሆነች ልጅ ናት actually click ያደረገችው እና ደስ አለኝ፣ ሳበኝ ያንን ነገር። ግጥም በባህሪ ይስባላ፣ ቃላቶቹ ምናምን ሳበኝ። ከዛ መጻፍ ፈለግኩ፣ ፍላጎት አደረብኝ ውስጤ። ከዛ በትምህርትም ነበረ እንዲህ Generally ይነገራል አማርኛ ላይ፣ ያኔ ልጅ እያለን generally ነው የሚነገረው፣ detail አይደለም። እና እንትን ማለት ጀመርኩ፣ መጻፍ መሞከር ጀመርኩ ዝም ብዬ በራሴ። ከዛ የመጀመሪያው perfect ላይሆን ይችላል፣ ግን ቀጥሎ ለልጆች ለጓደኞቼ ሳነብላቸው፣ ለእናቴ በጣም support ስለምታደርገኝ በዚህ ነገር ለእናቴ ሳነብላት አስተያየቶችንም አሳክላ የነገረችኝ እያደገ መጣ። ከዛ በአጠቃላይ በጽሁፍ express ማድረግ፣ ልክ ስታድጊ ደግሞ ወደ high school ስትገቢ የተለያዩ emotion ሽ ይቀየራል፣ አስተሳሰብሽ ይቀየራል። ከእድገት ጋርም ተያይዘው ብዙ ነገሮች ይመጣሉ እና እነዛን ነገሮች በጽሁፍ ስገልጸው ደስ ይለኛል፣ በጣም ደስ ይወጣልኛል እና በዛ ነው ያወቅኩት እኔ።
ያው እኔም ተመሳሳይ ባይሆንም መክሊት የራሴ መክሊት ብዬ የማስበው ቅድም እንዳልኩት በበጎ ፍቃድ ላይ መሳተፌ መክሊቴ ነው ብዬ ነው የማስበው። ምክንያቱም የተሰጠኝ ነገርም ስለሆነ ብዬ አስባለሁ። ያን የጀመርኩበትም ዋነኛ ምክንያት ያው አካባቢያችን ብዙ በችግር ውስጥ ያሉ እናቶች ያሉበት፣ ብዙ የተቸገሩ ህጻናቶች ያሉበት አካባቢ ከመሆኑ ጋር ተያይዞ የማያቸው ነገሮች ትንሽ shock ያደርጋሉና so ምን አለ ባለን አቅም መርዳት ብችል የሚለው ነገር ውስጤ ላይ ያድር ነበር ከበፊት ጀምሮና so ይህንንም ነገር ስጀምር ህፃን ጭምር እያለን የጀመረ የዛሬ 6 ዓመት ገና ተማሪ ያለንበት ሂደት ነበርና በዛ ሂደት ውስጥ ነበረ የጀመርነው። ብዙ እናቶችን በትንሹም ቢሆን መድረስ የቻልንበት። ያው መርዳት ሲባል ብዙ ጊዜ ሰው የሚያስበው ብር ቆጥሮ መስጠትን ብቻ ያስባል። ብዙ እናቶች ጠያቂ የሌላቸው፣ ጧሪ ቀባሪ የሌላቸው በየአካባቢ ያሉ፣ እነሱን እናቶች እኔ ልጅ ነኝ ብሎ ቀርቦ ማውራት በራሱ እነሱ ላይ ትልቅ ደስታ ነው ያለው። ውስጥሽ የሚያስበውን ነገር ደግሞ የተቸገሩትን መርዳት more satisfaction ይሰጣል።
እንግዲህ እናንተ ያው ዛሬ መክሊታችሁ ላይ እየሰራችሁ ያላችሁ ወጣቶች ናችሁ። ነገር ግን አካባቢያችሁ ላይ ህብረተሰቡ፣ እናንተ የምትኖሩበት አካባቢ ላይ ማህበረሰቡ እንዴት ነው ስታዩ? አብዛኛው ወጣት በተፈጥሮ የተሰጠው ችሎታውን ተጠቅሞ እየሰራ ነው ወይስ አብዛኛውን ስናየው የእናንተ ምልከታ ምን ይመስላል እስቲ? ወይስ ተገዶ የሚሰራ ሰው ይበዛል?
መልካም፣ ያው ከዚህ ጋር ተያይዞ ምናልባት ማህበረሰቦቻችን ላይ የሚታዩ ችግሮች አሉ። ያው አንዳንዱ ከ positively የሚያስቡ ማህበረሰቦች አሉ። ምክንያቱም ልጆቻቸው ጥሩ ሆኖ እንዲያድጉ ነው ፍላጎታቸው፣ መሻታቸው። እኛ ቅድም እንዳልኩሽ በበጎ ፈቃዶች ላይ ስንሳተፍ ያ ቦታ ላይ ብዙ ወጣቶችን የያዘ ነው። አንዳንድ ጥሩ የሆኑ መክሊት ያላቸው መርዳት የሚፈልጉ ወጣቶች በሚመጡበት ሰዓት ላይ በቤተሰብ ተቃውሞ ወደዛ ሳይገቡ የሚቀሩበት ሂደት ነው ያለው። አንዳንዴ ለተለያዩ ኪነ ጥበብ ስራዎች ላይ የሚሰማሩ ወጣቶችንም በምናይበት ጊዜ ብዙ ወጣቶች ድምጽ ኖሯቸው፣ ብዙ ወጣቶች የተለያዩ እደ ጥበብ ስራዎች ችሎታ ኖሯቸው ያ ችሎታ ግን እንዳያወጡት ይደረጋል። ብዙ ጊዜ ከቤተሰብ የሚመጣ ጫና፣ ከቤተሰብ የሚመጣ ተቃውሞ ሀብታ አንተ አቅማችንን አውጥተን እንዳንጠቀም ያደርጋል። ቅድም እንዳልኩት ነው። ለምሳሌ ብዬ ያነሳሁት ብዙ ወጣቶች አቅም አላቸው። በተለያዩ እደ ጥበቦች ሊሆን ይችላል፣ በተለያዩ የኪነ ጥበብ ስራዎች ሊሆን ይችላል፣ በድምጽም ሊሆን ይችላል፣ አላቸው አቅም፣ plus በጎ ፍቃድንም ለማድረግ ሊሆን ይችላል። እነዚህ ሁሉ አቅሞች እያሏቸው በቤተሰብ ትምህርትን ብቻ በሚል እሳቤ ወደዛ ብቻ እንዲያደርጉ በመደረጋቸው ብዙዎቹ ወጣቶች ፍላጎታቸውን ሳይኖሩት እናያለንና ከዚህ ጋር ተያይዞ ቤተሰብም ማየት ያለበት ነገር ይኖራል ብዬ አስባለሁ። አብሶ አቅማቸውን አውጥቶ ከመጠቀም አንጻር በርቱ ከማለት ይልቅ የመቃወም ነገሮች አሉ። Of course መከታተል፣ መደገፍ ያስፈልጋል። እንደዚህ አይነት ነገር ሲባል ልቀቋቸው ወይንም እንደዛ አታድርጉ እንዳትቆጣጠሩ ማለት ሳይሆን እነዛ ልጆች የሚፈልጉትን አቅም የሚፈልጉትን ችሎታቸውን እንዲያወጡ ከማድረግ ጋር ተያይዞ መጋበዝ አለብን። ግን ክትትሉና ድጋፉ ያስፈልጋል ማለት ነው። ያ ከታከለበት ጥሩ የሆነ የፍላጎቱን የሚኖር የፍላጎቱን የሚያደርግ ወጣት መፍጠር ይቻላል ብዬ አምናለሁ።
እሺ፣ እኔ አስባለሁ፣ like የማስበው እንዴት መሰለሽ፣ ብዙ ሰው በመክሊቱ የኖረ ነው ወይ ካልሺ እንደ እኔ ሀሳብ አይመስለኝም። ምክንያቱም ኢትዮጵያ ውስጥ ባለንበት አካባቢ በጣም ውስን ነው።
ምርጫዎቻችን ውስን ናቸው። ብዙ ነገር ተቀባይነት፣ ህብረተሰቡ መሀል ተቀባይነት ያላቸው ነገሮች ውስን ናቸው እና ነውርም ነው እየተባለ ወይ ደግሞ እዚህ ሀገር እንዴት እየተባለ የሆነ ድፍን እየተደረገ ከገቢም አንጻር፣ ገቢ አያስገኝም፣ አሰሪበትም ምናምን ለምን ይባላል፣ ጥያቄ አለው።
ከገቢም አንጻር ይመስለኛል። ይሄ ነገር ገቢ አያስገኝም።
እና ደግሞ መክሊት ሲባል እኔ አንድ እንዲታሰብ የምፈልገው ነገር መጻፍ፣ መሳል ወይም በድምጽ መዘመር ወይ ማቀንቀን ብቻ አይደለም። ለኔ በእነዚህ በአራት በአምስት እንትኖች የተወሰነ አይደለም። አንድ ሰው በጣም ማስታወስ የሚችል ከሆነ መክሊቱ ነው። አሁን personally ከጠየቅሽኝ በጣም ምረሳ ሰው ነኝ፣ ግን የሚያስታውሱ ሰዎች አሉ፣ በጣም የሚያስታውሱ ሰዎች አሉ። እና እንደውም የሆነ ሰዓሊ አለ እና ይህ ሰዓሊ ከስዕል ክህሎቱ ወይንም ተሰጥኦ በተጨማሪ በጣም ያስታውሳል። እና አንድ ነገር like አንዴ ነው የሚያየው፣ ከዛ መልሶ ሳያየው ቁጭ አድርጎ ይስለዋል። ይሄ ማስታወስ ችሎታውን እንትን ይላል። እና መክሊት ደግሞ አንድ ብቻም አይደለም፣ ብዙ ነው። አዎ፣ በየጊዜው discover የምታደርጊው አንድ step በሄድሽ ቁጥር ሌላኛውን ተሰጥኦሽን ስጦታሽን discover እያደረግሽ የምትሄጂው ነገር ነው። እና ቅድም እንዳልሽው አንቺም ይሄ ነገር በትምህርታቸውም ሊሆን ይችላል፣ በሚመርጡት field ስራ ሊሰማሩ የሚማሩት field አለ አይደለ? እነሱ ላይ በጫና ምክንያት፣ በቤተሰብ ጫና ወይ በጓደኛ ጫና ተገፋፍተው እንጂ የምር ውስጧቸው ኖሮ ፈልገውት አይደለም አብዛኛው የሚገባው። ገና ለገና ስራ አይኖረውም፣ ገና ለገና ገቢ አይኖረውም በሚል ፍርሃት ነው የማይፈልጉት ነገር ውስጥ የሚገቡት። እና ምናልባት ደስተኛ ሊሆኑ ይችላሉ። አንዴ ከገቡበት በኋላም ተቀብለውት ሊኖሩ ይችላሉ። ግን እኔ personally አይመስለኝም። አብዛኛው ሰው ውስጤ አለኝ እፈልገዋለሁ የሚለውን ነገር አይደለም የሚያደርገው። በሆነ ጫና ምክንያት፣ በ external ጫና ምክንያት ወይ ውስጥ ያለውን ነገር develop ካለማድረጉ የተነሳ፣ በአጠቃላይ ደግሞ ጫና፣ እዚህ ሀገር ብዙ ጫና ስላለ በቤተሰብም በጓደኛም በባህል የተከበብን ሰዎች ስለሆንን በጫና ምክንያት የማይፈልገውን ወይ ውስጡ ያለውን ነገር እየሰራ ነው ብዬ አስባለሁ።
እንግዲህ ያው በውይይታችንም በመክሊቱ አንድ ሰው ተሰማርቶ ሲሰራ፣ መክሊቱ የሆነውን ነገር ሲሰራ ውጤታማና በስራው ላይ ውጤታማ ይሆናል፣ በራሱም እርካታ ይኖረዋል በሚለው ተስማምተናል። ነገር ግን እናንተም ቀደም ሲል እንዳላችሁት ሁለታችሁ በተለይ በእኛ ማህበረሰብ ውስጥ አሁን በምናየው ሁኔታ አብዛኛው ሰው መክሊቱን ተጠቅሞ እየሰራ አይደለም። ይሄ የእናንተን ሀሳብ እጋራለሁ። ምክንያቱም ይህንንም ሀሳብ ለውይይት ስንጋብዘው ይሄ ነገር ስለሌለም ነው፣ በተለይም በአካባቢያችን ማለት ነው። ስለዚህ ለዚህ ነገር ብዙ ሰዎች ተጠያቂ ናቸው ብዬ አስባለሁ። እኔ በተለይም አንድ ሰው ሲያድግ መጀመሪያ የሚያገኘው ቤተሰቡን ነው አይደል? ከቤተሰብ ቀጥሎ ደግሞ መምህሩን ነው የሚያገኘው። ከመምህር ቀጥሎ ሌሎች የሚያገኛቸው ሰዎች አሉና ስለዚህ ከመንግስት ጀምሮ እስከ ቤተሰብ ድረስ ተጠያቂ ይሆናል ብዬ አስባለሁ። እስከ ግለሰቡ ድረስ ራሱ ግለሰቡ ማለት ነው። ምክንያቱም አንዳንድ ጊዜ አንዳንድ ሰዎች የተለያዩ ቦታ ላይ ስንሰማ እኔ ቤተሰቦቼ ነገር ቢከለክሉኝም በራሴ ጥረት ግን አሳክቸዋለሁ የሚሉ ሰዎችንም እናደምጣለን። እና እነኛውን የጠቀስኩላችሁም ሰዎች አካላቶች ሊኖሩ ይችላሉ። ሌሎችም እናንተ የምትጠቅሷቸው ሰዎች ሊኖሩ ይችላሉ። ሰዎች መክሊቶቻቸውን ተጠቅመው ውጤታማ እንዲሆኑ ምን ማድረግ አለባቸው? በተለይ እንዳልኩትም መነሻው ቤተሰብ ስለሆነ ከቤተሰብ ጀምሮ ምን መደረግ አለበት ትላላችሁ?
እሺ፣ ልክ ነሽ። ያነሳሽው ሀሳብ በጠቅላላ ልክ ነው። ቤተሰብ ነው የምናገኘው፣ ግን ከዛ በፊት ራስ ይቀድማል ብዬ አስባለሁ። ምክንያቱም ራሳችንን ማሸነፍ አለብን። አንዳንዴ በጣም ያመንሽበት ነገር ከሆነ ለመከራከር ትደፍሪያለሽ። እዛ ነገር የሆነ ለሚመጣብሽ ነገር ዝግጁ ትሆኛለሽ አንቺ ካመንሽበት personally። ስለዚህ እኛ ካወቅነው ይሄ ስጦታዬ ነው፣ በዚህ መስራት እፈልጋለሁ፣ በዚህ ማህበረሰቤ ወገኖቼ ማገልገል እፈልጋለሁ ብለን እኛ ካወቅነው ይቀላል፣ የሆነ ያህል ይቀላል። ለዛ መጀመሪያ ራሳቸውን ጠይቀው ራሳቸውን ማሸነፍ አለባቸው ብዬ አስባለሁ ሰዎች። ከዛ ባለፈ ደግሞ ቤተሰብ በጣም ትልቅ ተጽዕኖ አለው። ምናልባት አሁን ለምሳሌ የሆነ የትምህርት field ላይ ሊሆን ይችላል memorize የሚያደርግ ሰው medicine ቢገባ ጥሩ ነው አይደለ? ብዙ እንዲያስታውሱ የሚያስፈልጓቸው ነገሮች ስላሉ። ግን ያ ሰው ምንም memorize ማያደርግ ሰው just ዶክተር የሚባለው ማድረግ ጥሩ ስለሆነ ወይ ስራው ጥሩ ስለሆነ ብቻ ቤተሰብ ሊገፋው ይችላል። እዛ ይሄ እንዴት ነው፣ መልካም እኮ ነው ያሰቡት በእነሱ ቤት፣ ማለት ጥሩ የተከበረ ስራ ነው፣ ጥሩ ገበያ ያለው፣ ዶክተር ደግሞ ብዙ ሰውን ታገለግያለሽ። ይሄ ጥሩ ሀሳብ ነው እኮ። ግን ያ ሰው ውስጡ የለም። ለምን እንገፋዋለን ውስጡ የሌለውን ነገር? ከሱ የተሻለ በራሱ በተሰጠው ነገር ቢሰራ የተሻለ ነገር ማድረግ ይችላል። በተሻለ መልኩ ማህበረሰቡንም ማገልገል ይችላል። እዛ ቤተሰቦች እንትን ቢሉ፣ ድፍን ባያረጉት ነገሩን፣ አይሆንም፣ አንተ እንደዚህ ነው መሆን ያለብህ ብለው የራሳቸውን ፍላጎት ብቻ ፕሮጀክት ባያደርጉ ልጆቻቸው ላይ እላለሁ እኔ።
እዚህ ነገር ላይ ያው ሁሉም ሰው ተጠያቂ ነው። More መክሊቱን አንድ ሰው አውጥቶ እንዳይጠቀም ስናደርግ ከማህበረሰብ ጀምሮ፣ ከራስ ጀምሮ፣ ቤተሰብም ጭምር፣ ቅድም እንዳልነው መምህርም ጭምር ተጽዕኖ ላይ አስተዋጽኦ አለው ማለት ነው። ለምሳሌ ከራስ ስንመጣ ምናልባት መክሊት ሊኖረን ይችላል፣ ፍላጎቱ ሊኖረን ይችላል። ያንን ነገር ለማድረግ so ፍላጎት ብቻውን ሳይሆን ጫና ማድረግ ቤተሰብ ላይ ያስፈልጋል ማለት ነው። ብዙ ጊዜ የራሳችንን ተሰጥኦ እንዳናወጣ የሚያደርገው አንደኛ ቤተሰብ ነው፣ መምህር ነው ብለን ካነሳን፣ ለምሳሌ ቤተሰቦች ብዙ አቅሞቻችን እንዳናደርግ ቅድም እህቴ እንዳነሳችው ጀጅ እንደረጋለን። So አቅሞቻችንን ተሰጥኦቻችንን በምን አይነት መንገድ እናወጣለን ብለን ካሰብን፣ ለምሳሌ ተሰጥኦቻችን ቤተሰብ by the way እንትን ፈልጎ አይደለም፣ ለእኛ ጥሩ ነገር ከመመኘት የተነሳ ነው ይሄን ነገር አታድርግ የሚለው። So ያንን ነገር ማሳመን ያስፈልጋል ማለት ነው። ለቤተሰብ እያንዳንዷን ነገር ማስረዳት ያስፈልጋል። የምንፈልገው ነገር ይሄ ይሄ ስለሆነ ነው ብሎ ማስረዳት ይፈልጋል። ቤተሰብም በዛው ልክ ይሄ ነገር ብሎ ማሳመን ያስፈልጋል ማለት ነው። መጥፎንና ጥሩውን እያገናዘቡ ማየት ያስፈልጋል። Of course ቤተሰብ ላይ ያለ የራሱ የሆነ ችግር ሊኖር ይችላል። በዛውም በተመሳሳይ ቤተሰብ መክሊቱን የሚፈልግ ወጣት ላይ ሊኖር ይችላል ያ ነገር። So ከዚህ ጋር ተያይዞ ቁጭ ብሎ መወያየት ያስፈልጋል በዚህ ርዕስ ላይ። ለምሳሌ አንድ ሰው መክሊት አለኝ ብሎ የሚያስብ ከሆነ መክሊቱን ለቤተሰቡ ደህና አድርጎ ማስረዳት። ስለዚህ ያ መክሊት አይሆንም የሚል ደግሞ ቤተሰብ ካለ በዛ መክሊት ላይ ቤተሰቡ አሳማኝ የሆነ በማስረጃ የተደገፈ ነገሮችን ማስረዳት ያስፈልጋል ማለት ነው። ያ ከሆነ ምናልባት አንድ መፍትሄ አቅጣጫም ሊሆን ስለሚችል ነው። ያ ከሆነ ጥሩ ነው። ልጁም ቂም ይዞ አያድግም፣ ወይንም መክሊቴ አልተበላብኝም በቤተሰቤ የተነሳ እንዲሆንኩት የሚሉትንም ጭንቀቶች ማስወገድ ይችላል ማለት ነው።
እሺ፣ እንዳላችሁት ነው እንግዲህ ያው በህብረተሰባችን ዘንድ የተወሰኑ ስራዎች ላይ ህብረተሰቡ ትኩረት ያደርጋል። ጥሩ ስራ የሚባሉት የተወሰኑ ዝርዝር የተቀመጠላቸው ስራዎች ስላሉ አብዛኛው ሰውም እንግዲህ ወደዛ ስራ እንዲሰማራ ስለሚፈልግም ከዚህም ጭምር ይመስለኛልና አሪፍ ቆይታ እያደረግን ያለ ነው። አሁን ግን እየጨረስን ስለሆነ ማብቂያችን እንዲሆን እንግዲህ እናንተ አንድ የወጣት ተወካዮች ናችሁ ብዬ አስባለሁ። ይሄንን ለመወያየትም ያው ወጣቱ ከእናንተ ብዙ ነገር ይማራል ይህን ፕሮግራም ሲከታተል። ለዛ እናንተ ቀደም ሲል እንደነገራችሁኝ በተፈጥሮ የተሰጣችሁን ስራ እያስቀጠላችሁ ነው አሁን ድረስ የደረሳችሁትና እስከ መጨረሻው በመክሊታችሁ ላይ ትግል አድርጋችሁ የት አካባቢ መድረስ እንደምትፈልጉ እንስማና የእናንተን መክሊት የመጨረሻ፣ ያው የሰው ልጅ የመጨረሻ ጎል ባይኖረውም ግን የተወሰነ ራሱን የሚያስቀምጥበት ኢላማ የምትባል ቦታ አለች አይደል? ስለዚህ እስከ ምን ድረስ ነው የእናንተ መክሊት የሚቀጥለው? እሱን እንስማና እንጨርሳለን ውይይታችን።
መልካም፣ ያው ሁላችንም የራሳችን የሆነ መክሊት ወይንም እቅዶች ይኖሩናል በመክሊት ውስጥ። ስለዚህ የምንፈልገው ነገር አለ። ለምሳሌ ቅድም እኔ ስል እንደነበረው ከአንዱ እዛ ቦታ ደርሳለሁ ብዬ ጎል ያስኩት ከመክሊቴ ጋር ተመሳሳይ የሆነው የአረጋውያን ማዕከል መገንባት ነው። ምናልባት የራስ ፍላጎት ከማሟላት ጋር ተያይዞ ምን ተብሎ ትንሽ ሰዓት ልበቃ ትችላለች። ግን ያ ቅድም እንዳልኩት መክሊቴ እኔም ማስደሰት ከሆነ፣ እኔም ማርካት ከሆነ፣ እነዛን እናቶች፣ እነዛን በጣም የተቸገሩ ህጻናቶች በአንድ ማዕከል ላይ ማኖር ትልቅ ነገር ነው። More አረጋውያኑን፣ የተቸገሩ እናቶችን ከጎዳና ላይ አንስቶ አንድ ማዕከል ላይ ማድረግ ያ መክሊቴ ነው ብዬ አምናለሁ። So እቅዶች አሉኝ እንደ ራሴ ደግሞ ያንን ደግሞ እንደማሳካ ብዙ እምነት ስላለ፣ ስለዚህ አንዱኛው ነው። ሁለት፣ ለወጣቶችም ማስተላለፈው ነገር ቢኖር ሁላችንም የራሳችን ተሰጥኦ አለን፣ አቅም አለን፣ ፍላጎቶችም አሉ። So ያንን ነገር ለማድረግ እቺ ቅድም ያልኳት word ይቻላል የሚለው መንፈስ በውስጣችን ሊኖር ይገባል። ምክንያቱም ማይቻል ነገር የለም በምድር ላይ። ሁላችንም የምንሄድበት ነገር challenge ሊኖረው ይችላል። የምንሄድበት ርቀት ብዙ challenge ኦች ሊኖሩ ይችላሉ። ስለዚህ ያንን challenge ግን በይቻላል ካሰብነው ቀላል ይሆንልናል። ሁላችንም የምንፈልግበት መድረስ የምንችለው ይሄንን ነገር ሀሳባችን ውስጥ ማመላለስ የምንችል ከሆነ ነው።
እኔ አሁን በመክሊቴ እቀጥላለሁ of course እና ቀጥዬ የምፈልገውን ያንን እስከማይ ድረስ። እኔ አሁን ቅድም እንደነገርኩሽ ልጆች ላይ ነው በመስራት የጀመርኩት። እጽፋለሁ፣ in general ጽሁፍ እጽፋለሁ፣ ግን አሁን ደግሞ በተረት መጽሐፍ ልጆች ላይ ከመስራት ነው የጀመርኩት።
እዚህ ልጆች ላይ ብቻ የሚቀር ነገር አይደለም። ግን በልጆቹ ከጠየቅሽኝ የፈለግኩት ደረጃ እስኪደርሱ አስተሳሰባቸው ሰፍቶ፣ አሁን ለምሳሌ ብዙ ትርጉም አለ፣ ተረቶች ብዙ ትርጉሞች አሉ። የማያውቁት ስም ነው ያለው፣ የውጭ ሀገር ስም ነው ያለው። የእነሱ የራሳቸውን culture ነው express የሚያደርጉት እዛ ጽሁፍ ላይ። ግን በሚያውቁት ስም በሚያውቁት culture ያላቸውን ነገርም እንትን እያደነቁ እንዲሄዱ እፈልጋለሁ፣ እንዲያውቁ እፈልጋለሁ። ያላቸው ነገር በጣም እንዳይሳቡ በውጭውም በቃ የምታቀርቢላቸው ነገር ሁሉ external ከሆነ መሳባቸው አይቀርም። ያ የሰጠሻቸው ለምን ይሳባሉ ብለሽ ልትበሳጫቺ፣ ምክንያቱም እየሰጠሻቸው ያለሽው እነሱ የሌላ ነገር ስለሆነ፣ የሌላ አካባቢ ነገር ስለሆነ እና መጥፎ ናቸው ክፉ ናቸው እያልኩ ሳይሆን እዚህ ያለውን ነገር ይገድላል። እኛ ውስጥ ያለውን መልካም ባህሪ፣ እኛ ውስጥ ያለውን ልምድ፣ ጨዋነት የሚባል ነገር አለ። በጨዋነት በእርግጥ መጥፎ ጎንም ያሳድራል፣ ግን ጥሩ ጎኑን እና ኢትዮጵያዊ አክብሮት፣ እኛ የምናውቃቸው ባህሎች፣ አብረን ያደግነው ባህሎች እነሱ እየሞቱ ነው የሚሄዱት። በጣም በ western እንትን እየተበረዘ ሲሄድ እየሞተ ነው የሚሄደው። ያ መልካም ሆኖ ሳለ ግን ገደብ ያለው እና የራሱ መስመር ያለው መሆን አለበት እና እዚህ ያለውን እንዲያውቁ በራሳቸው ቋንቋ በራሳቸው ባህል እንዲያድጉ እፈልጋለሁ እና ጥሩ ስነ ምግባርን ይዘው እንዲያድጉ እፈልጋለሁ። ቅድም እንዳልኩት ደስ የምትል ኢትዮጵያ የምትፈጠረው ደስ የሚሉ ልጆች ሲወጡ ነው። ደስ የሚል አስተሳሰብ፣ እንችላለን የሚሉ ልጆች፣ ፍርሃት ማሸነፍ የሚችሉ ልጆች፣ የተቀመጠላቸውን obstacle ዘለው የሚያልፉ ልጆች ሲኖሩ ነው እንጂ ካልሆነ ሰው ሲጠበቅ እንትና እስኪሰብረው ድረስ ስትጠብቂ ስትጠብቂ ዘመናት ያልፋሉ። ግን አንቺ ሰብረሽ የምትወጪ፣ ለሌላውም role model የምትሆኚ እንደዚህ አይነት ልጆች እንዲሆኑ እፈልጋለሁ እና እሱን እስከማይ ድረስ ልጆች ላይ እሰራለሁ። እና በቃ እኔ የጠበቀችኝ ኢትዮጵያ አለች። አሁን ወደ ወጣት ነኝ። እኔ የተረከብኳት ኢትዮጵያ አለች። እነሱ ደግሞ እንዲረከቧት የምፈልገው ኢትዮጵያ አለች። የተሻለች፣ ቢያንስ አሁን ካለንበት የተሻለች እንድትሆን እፈልጋለሁ እና እነሱም በተሻለ አስተሳሰብ እንዲመጡ እፈልጋለሁ። ያንን እስከማይ ድረስ ምናልባት እንደታሰበው ላይሰፋ ይችል ይሆናል። ግን የኔ ጽሁፍ የደረሰበት ሰው ጋር ውስጡ ወኔ ከፈጠረ በቂ ነው። አንድ ሰው እንኳን፣ አንድ ህፃን እንኳን ወኔ ከፈጠረበት፣ ኢትዮጵያዊ የሚለው ስሜት ውስጡ ካለ፣ ስለ ኢትዮጵያ ባህል ከተማረ፣ ስለማካትት ጽሁፌ ውስጥ ከተማረ፣ ካስተዋለ ለእኔ ትልቅ ነገር ነው። እዛ ይህንን እስከማይ ድረስ እቀጥላለሁ። እንደገና ወደ ሌሎች ከፍ ወዳሉ ወደ ልብ ወለድም ሌሎች መጽሐፍትንም የመጻፍ አላማ አለኝ በጽሁፌ በመክሊቴ ማለት ነው። ከዛ ባለፈ ያው ቅድም እንዳልኩት አንድ ሰው አንድ መክሊት ብቻ አይደለም ያለው። ለዛም ሌሎች መክሊቶቼን discover እያደረኩ እያወቅኩኝ እኖራለሁ ማለት ነው።
መክሊቶቻችሁ ተሳክተው እንግዲህ ያሰባችሁበት ደረጃ እንድትደርሱ የእኛ ምኞት ነው። ተመልካቾቻችን፣ እየተከታተላችሁ የነበረው እንግዲህ የካሳ ባር መሰናዷችን በተከታተላችሁት መልኩ ተጠናቋል። ያው ያነሳናቸውም ሀሳቦችን እንግዲህ እንደሰማችኋቸው ማንኛውም ወጣት ተፈጥሮ በሰጠችው ችሎታ ላይ ከተሰማራ ስኬታማ እንደሚሆን፣ በስራው ላይ እርካታ እንደሚያገኝ ብዙ ትምህርት የሰጠን ውይይት ነው ብዬ አስባለሁ። ስለዚህ ከዚህ ውይይት ወጣቶች ትልቅ ትምህርት እያገኛችሁ ወይንም እንዳገኛችሁ ተስፋ እናደርጋለን። ሳምንት ደግሞ ስንገናኝ ከሌሎች እንግዶች ጋር በሌላ ሀሳብ የምንገናኝ ነው የሚሆነው። መልካም ቆይታ።